አንድ ሰው አምኖ ንስሐ አባት ይይዛል። ከያዘ በኋላ ሊናዘዝ ሲመጣ ካህኑ ፊት ሲቀርብ ያሉ ችግሮች አሉ። ራሱን ለካህን ሲያሳይ በካህኑ በኩል ለእግዚአብሔር ራሱን ተከሳሽ፣ ካህኑን ታዛቢ፣ እግዚአብሔርን ፈራጅ ዳኛ አድርጎ ፋይል ሲከፍት ከዚህ የሚከተሉትን ነገሮች ማድረግ አለበት። ልብ ብላችሁ ያዙ። አንደኛ፣ በምንመጣበት ሰዓት ዝም ብሎ በደፈና በድያለሁ ማለት አይሰራም። በደፈና በድያለሁ ምን አረከ ኃይለ ገብርኤል አባቴ አድርግ ከተባልኩት ምንም ያደረግኩት የለም። አታድርግ ከተባልኩት ደግሞ ያላደረግኩት በደል የለም። በድያለሁ ምንድን ነው? በቃ በደለኛ ነኝ፣ በደለኛ ነኝ፣ በደለኛ ነኝ ማለት ብቻውን አያጸድቅም። የበደሉ ዝርዝር ያስፈልጋል። ዘፍጥረት 4 ቃኤል ዝርዝር ሁኔታን አልተናገረም። የወንድሜ ጠባቂ ነኝ ብሎ። ዘጸአት 7 ላይ ፈርዖን እግዚአብሔርን በድያለሁ ብሏል። ዝርዝር አላስቀመጠም። ይሁዳ ምንድን ነው ያለው? ንጹሕ ደም አሳልፌ በመስጠቴ በድያለሁ ነው ያለው። ዝርዝር ሁኔታ አላስቀመጠም። ዮሐንስ አፈወርቅ ምን ብሏል? በደለኛ ነኝ በደለኛ ነኝ እያሉ መናገር ትህትና አይደለም። ትህትና በደለኛ ነህ ብሎ ዓለም ሲጽፍ ዓለም ሲናገር መታገስ ነው። አንዳንድ ሰው በየእንትኑ ነጠላው ወይ እንደኔ ያለ ኃጢአተኛ ነኝ ስላሉ መጽደቅ የለም። ከዓይኑ ፊት የበደሉን ዝርዝር ሁኔታ ማስቀመጥ ያስፈልጋል። መዘርዘር። ሁለተኛ፣ ትንሹን እየተናገሩ ግማሽ ኃጢአት ማስቀረት። ይሄ አደጋ አለው። ይሄ ፈንጂ ወረዳ ነው። መምሬ ከሰሙ ከባድ ነው ብሎ ኃጢአትን ለብቻ ከፍሎ እቺ ችግር የላትም ችግር የላትም ብሎ መናገር፣ ትልልቁን መተው። ይሄ ደግሞ በሽታን መደበቅ በዶክተሩ ፊት ሌላ በሽታ ነው። ሳይደብቁ መናገር ሁሉንም በዳግም ምጽአት ሁሉም ይነበባል። ከአእምሮ በላይ ሆነን ዘንግተ ነው። ከአእምሯችን በላይ የሆነ ነገር እግዚአብሔር ያውቀዋል፣ መንፈስ ቅዱስ ያርመዋል። ነገር ግን እያወቅ ነው አውቀን በደልን ኃጢአቱን የሚሰውር ሰው አይለማም። ከፍሎ ይሄ በደል ብቻ ያስፈልጋል፣ ይሄ በደል ብቻ አያስፈልግም ብሎ መናገር ትልቅ ወንጀል ነው። ሁሉንም ከሀ እስከ ፐ ያለውን ሳይደብቁ ማውጣት ነው። ሶስተኛ፣ በኑዛዜ ወቅት አታነካኩ። የራስን ብቻ ነው ኑዛዜ። ይሄ አንዳንድ ሰው ምንድነው አባቴ እንደው ትናንት የተረገመ ቀን፣ የተረገመ ጓደኛ፣ ቀኑን የተረገመ አንድ፣ የተረገመ ጓደኛ ሁለት፣ የተረገመ ቦታ ወስዶኝ ሶስት፣ እንደው ጓደኛዬ ይሄ እንትና አድማሱ እንደው አግኝቼው አላውቅም፣ እድሜ እርሜን ዛሬ ባገኘው ወስዶ እንዲህ ያለ ቦታ እንዲህ ይሄ የማይመለከተው ሰው ማነካካት ይባላል። ፈጽሞ የሰው ስም ማንሳት፣ ከሰው ጋር ማገናኘት ፈጽሞ ክልክል ነው። በንስሐ ወቅት ራሴ ነኝ የመጣሁት ስለ ራሴ ብቻ። እንደው ምንድነው መቀባባት? እገሌ ማለት አይቻልም። ዘፍጥረት 3 አዳም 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 አቤት ዕፀ በለስን በላን፣ ምን ላድርግ ምን ላድርግ? ቺ ሴቷ ሔዋን ጉድ ሰራችኝ። አልበላም ማለት መብት ነበረው። ተይኛ ሴትዮ ማለት ይችላል። አይቶ ራሱ በልቶ ሔዋን ነሽ ምን ላድርግ? ሔዋን ሔዋን ለምን እንዲያረሽ? እባብ ነች እባብ ሰይጣን ጀርባ ላይ ሁሉም አልተረፉም። አንዱ አንዱን ለማነካካት ያደረጉት ጥረት አደጋ ነው ያመጣው። በንስሐ ወቅት የሆነ ሰው ላይ እንደ ቲማቲም በዱላ እንሂድ። በሆነ ሰው ትከሻ ወደ በሆነ በቃ እኔ ነኝ አባቴ፣ በቃ የእኔ ችግር ነው። እኔ ይሄን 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 አድርጌያለሁ፣ ከእግዚአብሔር ከአምላኬ ተጣልቻለሁ፣ ያስታርቁኝ፣ በድያለሁ፣ ክርስቶስ ኢየሱስ አምላኬን አሳዝኜዋለሁ፣ የማይገባኝን ነገር ፈጽሜያለሁ። መናዘዝ የራስን ብቻ። አራት፣ ላለመውደቅ እርግጠኛ አትሁኑ። ከእንግዲህ ንስሐ ገብቻለሁ አልወድቅም አትበሉ። ስንጠግብ ብዙ ጊዜ እህል የሚያምረን አይመስልንም። እንደው ድፋው ድፋው ነው የሚለው ያለ የቀረውን እህል ሁሉ ነገ ሆድ ያለ አይመስልም፣ መልሶ የሚርበን አይመስልንም። እና ንስሐ ስንገባ መንፈሳዊ ጸጋ ብርታት ስለሚሰጠን ከእንግዲህ አልወድቅም የሚል መተማመን ውስጥ አትግቡ። ብዙ ጊዜ ሰው ደግሞ ለንስሐ እንዳይመጣ የሚያደርገው ምንድን ነው? ንስሐ በገባ ሰዓት ትልቅነት ስለሚሰማው፣ ጀብድ ስለሚሰማው በቃ ብሎ ከእንግዲህ ፍጹም ነኝ ወደ ማለት ስለሚሄድ ይፎክራል፣ በአፉ ይናገራል ብዙ ነገር። ከዛ በኋላ ሲወድቅ ያን ብዬ ምዬ ተገዝቼ ወደ ማለት ይመጣል። ስለዚህ ሰው ነኝ ልወድቅ እችላለሁ የሚል ነገር በውስጥ። አምስት፣ ብወድቅ እንኳን እግዚአብሔር ያነሳኛል የሚል እምነት ይኑረን። ብወድቅ እግዚአብሔር ያነሳኛል። በቃ ብወድቅ እግዚአብሔር ያነሳኛል፣ አይተወኝም፣ እግዚአብሔር አይጥለኝም። ሳን ፍራንሲስኮ የሚገኘው ይሄ Golden Gate የሚባለው ትልቁ ድልድይ ሲሰራ ብዙ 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 ወዛደር አልቋል። በጣም እየተፈጠፈጠ ኢንጂነሮቹ ምን አረጉ? መረብ ነው የሰሩት። ትልቅ መረብ ሰሩና እንዳይወድቅ ሰው አረጉ። ከዛን ቀን በኋላ መረቡን እያየ ማንም ሰው መውደቅ አቆመ። እንዴ ይሄ መረብ ከተዘረጋ በኋላ ለእናንተ መጠበቂያ ነበር ከዚህ የተደረገው፣ ግን አንድም ሰው አልወደቀበትም። ምንድን ነው ችግሩ ብለው ሲጠይቁ ድሮ ብንወድቅ እንደምንሞት እርግጠኛ ነበር። አሁን ብንወድቅ እንደማንሞት እርግጠኛ ስለሆን ለምን እንወድቃለን? የሰው ልጅ የእግዚአብሔርን ቸርነት ሲያውቅ፣ ምሕረቱን ሲያውቅ እኮ ኃጢአት አይሰራም። ፍቅሩ ሲገባው እኮ የበለጠ ይጠነቀቃል። ቆይ ብዙ ጊዜ እኮ አደጋ የሚደርስበት መኪና ኢንሹራንስ የሌለው ነው አይደል? ኢንሹራንስ ካለ ብትጋጭም ሙሉውን የሚከፍል ስላለ አትጋጭም። ለምን ትጋጫለህ? ነገር ግን ከሌለውስ ወይኔ እንደው ልከስር ነው፣ ዜሮ ልገባ ነው፣ ሰቀቀኑ ወዲያው ወዲያው ነው የምትጋጨው። ወዲያው ከቤት ሳትወጣ ትጋጫለህ። እግዚአብሔር ቸር ነው፣ መሐሪ ነው፣ አባቴ ያነሳኛል ያለ ሰው አይወድቅም። ትዝ ይላችኋል። ተመራማሪው ሰውዬ ወርቅ አገኘ ገደል ውስጥ ጉድጓድ ትልቅ፣ ቦርጫም ነው፣ ወፍራም ነው። እንዴት አድርጎ ያውጣው? እንዴት ይግባ? አንድ ሕፃን ልጅ ማሙሽ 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 ና አለ። እዛ ውስጥ አንድ ድስት ወርቅ አገኘው። እባክህ ይሄ ኬክ መግዣ ብስኩት መግዣ 100 ብር እሰጥሃለሁና ገብተህ አውጣ አለው። 100 ብር አዎ፣ ለልጅ ተገኝቶ ነው። እሺ እሺ፣ ወይኔ 100 ብር የፈለኩትን እገዛለሁ አለ። ደስ አለው። ወገብክን አስሬ በገመድ ነው ማወርድህ፣ ድስቷ ልክ እንዳያስክ እስብሃለሁ አለው። ታድዬ 100 ብር፣ ቆይ ብሯን ያዛት አለው። ሮጬ አባቴን ጠርቼ ልምጣ አለው። አባት ምን አገባው አለው። አይ ምናልባት ወገቤን ይዘህ ወደታች ስታወርደኝ ከከበድኩ ትለቀኛለህ፣ አባቴ ግን ብከብደውም አይለቀኝም። እግዚአብሔር ወገኖቼ ብንከብደውም አይለቀንም። እሱ አባት ነው፣ አይተወንም። እግዚአብሔር አይተወኝም እንበል። ስድስት፣ ንስሐን መተማመኛ አድርገን ለመውደቅ ግን አንወስን። ወጌሻ አለ ብሎ መሰበር ወንጀል ነው። ከአቅም በላይ ሆነ ከተሰበርክ ነው የምትሄደው። ሳ የሚውለው በደንብ ነው ያ ሁሉ ሰው ኃጢአተኛ ነው ማለት ነው አይደለም። ልክ ሰው እንዳየ ወይም ሴቷም ወንድ አይታ ወንዱም ወይ ሴት አይቶ ሚስት እያለችው ወይም እሷም ባል እያላት በቃ የኔ ባረኩት በቃ ስላላገኘች እንጂ ብታገኝ ፈልጋለች፣ በሀሳቧ ያን ፈጽመዋለች። እሱም ስላላገኘ እንጂ ቢያገኝ ያን በውስጡ ፈጽሞ፣ ነገር ግን ያ ነገር እንዳየ አይ ለእኔ አልተፈቀደም፣ የእኔ ሌላ ነው፣ እግዚአብሔር ይሄን አይወደውም ብሎ ከራሱ ጋር ታግሎ ያን ስሜት ካሸነፈ ሰማዕት ነው። በውስጡ ያለው ምኞቱን ያሸነፈ ሰው፣ ጀግና ማለት በውስጡ የሚነሳውን ስሜት ተቆጣጥሮ የሚያሸንፍ ሰው ነው። ምኞቱ ተግባርን ጸንሳ፣ ኃጢአትን ጸንሳ፣ ኃጢአቱ ሞትን እንዳትወልድ ገና ምኞቱን ማሸነፍ አለበት ነው። ከአቅም በላይ ሆኖ የሰው ልጅ ግን ድቀት ቢገጥመው ቢወድቅ፣ ከአቅም በላይ ሆኖ ከወደቀ እግዚአብሔር ያነሳው። ግን ሆን ብሎ ግን አይውደቅ። ሌላው 7፣ በኑዛዜያችን ወቅት ከታዘዝነው በላይ እናድርግ ነው። 50 ስገድ ካሉ አንተ 100 አድርገው። ምሳህን ተው ካሉ አንተ ግን እስከ እራትም ቆይ። ለእኔ ቢጤ ቁርስህን ስጥ ካሉ አንተ የምሳህንም ስጥ። ከታዘዝከው አብልጠህ አድርግ። ከታዘዝነው በላይ ቀኖናችንን እንፈጽም። 8፣ ለመታመም ፍቀድ። ለመታመም ፍቀድ። ሰው ኪኒን የሚወጋው ለምንድን ነው? መርፌ የሚወጋው ለመታመም ነው አይደል? ስንወጋ ያማል አያምም? መታመምን የፈቀድነው ለምንድን ነው? መልሱልኛ። ለመዳን። በኪኒን የምትንገሸገሸው ለመዳን፣ የምትቀደደው ለመዳን። ለመታመም ያልፈቀደ አይድንም። በንስሐም ወቅት በቀኖና ለመቆንጠጥ ኃጢአታችን ስንናገር መታመም እኮ ነው። ይሄን አድርጌያለሁ ብሎ በደልን መናገር ያማል። ስገድ፣ ጹም፣ ጸልይ፣ እግዚአብሔር ይሄን ቀጥቶሃል፣ አሳዝነዋል፣ ያማል። ለመታመም የፈቀደ ይድናል። ለመታመም ፈቅደህና። 9፣ እንደ ሰናፍጭ ሆነና። ሰናፍጭ በውርደት ጭቃ ውስጥ ትገባለች፣ ትንሽየዋ በክብር አብባ ትነሳለች። ዛፍ ትሆንና የወፍ ማረፊያ እስክትሆን፣ እኛም ስንመጣ በውርደት ዝቅ ለማለት እንምጣ። እግዚአብሔር ከፍ እንደሚያደርገን ደግሞ እንመን። በውርደት ዘርተን በክብር እንጨድ። 10፣ ወደ ገንዘብ አንቀይረው። 10 የምናደርገው ስንት? ወደ ገንዘብ። ስገድ ሲባል ወደ ገንዘብ አይሻለኝም? ጹም ሲባል ወደ ገንዘብ። በእርግጥ ገንዘቡን ያመጣ ነው ለፍተን ነው ደክመን ነው። ግን ገንዘብ ላይ የሆነ ነገር በአካል ላይ እንደሚሆን ቅጣት አይከብድም። ስንሰግድ ስንጾም ወይኔ የሲኦል ቅጣት እንዴት ይከብድ ነበር እያልን እንድናስበው፣ ሲርበንም ደግሞ አፋችን ምሬት እስኪሰማው ሲሆን ጽድቅን ተርቤ ሞት ነበር ብለን እንድናስብ በአካላዊ በሆኑ ነገሮች ላይ ቢፈጸም ጥሩ ነው። ነገር ግን ከአቅም በላይ የሆነ መድኃኒት እየዋጠ ያለ፣ የጤና ችግር ያለበት፣ በከፍተኛ ሁኔታ እግዚአብሔርም ነፍስ አባቱም የተረዱት ነገር ከሆነ በገንዘብ የሚቀየርበት ጊዜ አለ። ገንዘቡንም ደክሞ ስላመጣው ለጦም አዳሪዎች፣ ለገዳማት ዕጣን፣ ዘቢቡን፣ አልባሳቱን ይሄና ብቻ ለቤተ ክርስቲያን ይሄን አድርግ ብለው የሚያዙትን ያን ትእዛዝ ማድረግ መቻል ይኖርበታል። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን።